በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ልጆች አንዳንድ የሚጠይቋቸው መንፈሳዊ ጥያቄዎችና መልሷቸው። ዋና ርዕስ እግዚአብሔር። ጥያቄ 1። ክርስቲያኖች እግዚአብሔር ሲናገራቸው መስማት ይችላሉ? ከመጽሐፍ ቅዱስ ሰዎች የእግዚአብሔርን ድምፅ እንደሰሙ እናነባለን። እኛን ዛሬ እግዚአብሔር አብዝቶ የሚናገረን በቃሉ ወይም በመጽሐፍ ቅዱስ አማካኝነት ነው። ለዚህም ነው መጽሐፍ ቅዱስን የእግዚአብሔር ቃል ብለን የምንጠራው። መጽሐፍ ቅዱስ እግዚአብሔር እኛን የሚናገርበት መጽሐፍ ነው። እግዚአብሔር በሰዎችና በሁኔታዎች አማካኝነት ሊናገረንም ይችላል። ነገር ግን እግዚአብሔር ከመጽሐፍ ቅዱስ ጋር የሚቃረን ነገር በምንም አይነት መልኩ አይናገርም። እግዚአብሔር ሁልጊዜ ከኛ ጋር እንዳለ መርሳት የለብንም። ቁልፍ ጥቅስ ወደ ዕብራውያን ምዕራፍ 1 ከቁጥር 1 እስከ 2። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። ተዛማጅ ጥቅሶች አንደኛ ሳሙኤል ምዕራፍ 1፣ አንደኛ ሳሙኤል ምዕራፍ 3 ከቁጥር 1 እስከ 18። ብላቴናውም ሳሙኤል በኤሊ ፊት እግዚአብሔርን ያገለግል ነበር። በዚያም ዘመን የእግዚአብሔር ቃል ብርቅ ነበረ፣ ራእይም አይገለጥም ነበረ። በዚያም ዘመን እንዲህ ሆነ፣ የኤሊ ዓይኖች ማየት እስኪሳናቸው ድረስ መፍሰስ ጀምረው ነበረ። ኤሊም በስፍራው ተኝቶ ሳለ የእግዚአብሔር መብራት ገና ሳይጠፋ፣ ሳሙኤልም የእግዚአብሔር ታቦት ባለበት በእግዚአብሔር መቅደስ ተኝቶ ሳለ እግዚአብሔር ሳሙኤልን ጠራው። እርሱም እነሆኝ አለ። ወደ ኤሊም ሮጠ። እነሆኝ የጠራኸው አለው። እርሱም አልጠራሁህም፣ ተመልሰህ ተኛ አለው። ሄዶም ተኛ። እግዚአብሔርም ደግሞ ሳሙኤል ሆይ ብሎ ጠራው። ሳሙኤልም ተነስቶ ወደ ኤሊ ሄደና እነሆኝ የጠራኸኝ አለው። እርሱም ልጄ ሆይ አልጠራሁህም፣ ተመልሰህ ተኛ ብሎ መለሰ። ሳሙኤል ግን ገና እግዚአብሔርን አላወቀም ነበረ። የእግዚአብሔርም ቃል ገና አልተገለጠለትም ነበረ። እግዚአብሔርም ሳሙኤልን እንደገና 3 ጊዜ ጠራው። እርሱም ተነስቶ ወደ ኤሊ ሄደና እነሆኝ የጠራኸኝ አለ። ኤሊም እግዚአብሔር ብላቴናውን እንደጠራው አስተዋለ። ኤሊም ሳሙኤልን ሄደህ ተኛ፣ ቢጠራህም አቤቱ ባሪያህ ይሰማልና ተናገር በለው አለው። ሳሙኤልም ሄዶ በስፍራው ተኛ። እግዚአብሔርም መጥቶ ቆመ። እንደ ቀድሞውም ሳሙኤል ሳሙኤል ብሎ ጠራው። ሳሙኤልም ባሪያህ ይሰማልና ተናገር አለው። እግዚአብሔርም ሳሙኤልን አለው፣ እነሆ የሰማውን ሁሉ ሁለቱ ጆሮዎች ጭው የሚያደርግ አንድ ነገርን በእስራኤል አደርጋለሁ። በዚያም ቀን በቤቱ ላይ የተናገርኩትን ሁሉ በኤሊ አወርዳለሁ፣ እኔም ጀምሬ እፈጽምበታለሁ። ልጆቹ የእርግማን ነገር እንዳደረጉ አውቆ አልከለከላቸውምና ስለ ኃጢአቱ በቤት ለዘላለም እንድፈርድ አስታውቄዋለሁ። ስለዚህም የኤሊ ቤት ኃጢአት በመስዋዕትና በቁርባን ለዘላለም እንዳይሰረይለት ለኤሊ ቤት ምያለሁ። ሳሙኤልም እስኪነጋ ተኛ። ማልዶም ተነስቶ የእግዚአብሔርን ቤት ደጅ ከፈተ። ሳሙኤልም ራእዩን ለኤሊ መንገር ፈራ። ኤሊም ሳሙኤልን ጠርቶ ልጄ ሳሙኤል ሆይ አለ። እርሱም እነሆኝ አለ። እርሱም እግዚአብሔር የነገረ ነገር ምንድን ነው? ከእኔ አትሸሽግ። ከነገረ ነገር ሁሉ የሸሸከኝ እንደሆነ እግዚአብሔር እንዲህ ያድርግብህ እንዲህም ይጨምርብህ አለው። ሳሙኤልም ነገሩን ሁሉ ነገረው፣ አንዳችም አልሸሸገውም። ኤሊም እርሱ እግዚአብሔር ነው፣ ደስ ያሰኘውን ያድርግ አለ። መዝሙረ ዳዊት ምዕራፍ 119 ከቁጥር 1 እስከ 24። በመንገዳቸው ንጹሐን የሆኑ በእግዚአብሔርም ሕግ የሚሄዱ ምስጉኖች ናቸው። ምስክሩን የሚፈልጉ በፍጹም ልብ የሚሹት ምስጉኖች ናቸው። አመፅንም አያደርጉም፣ በመንገዶቹም ይሄዳሉ። ትእዛዛትህን እጅግ እንጠብቅ ዘንድ አንተ አዘዝክ። ሥርዓትህን ለመጠበቅ መንገዶቼ ይቀኑ ዘንድ እወድ ነበረ። ትእዛዝን ሁሉ ስመለከት በዚያን ጊዜ አላፍርም። አቤቱ የጽድቅህን ፍርድ ስማር በቅን ልብ አመሰግንሃለሁ። ሥርዓትህን እጠብቃለሁ፣ በፍጹም አትጣለኝ። ጎልማሳ መንገዱን በምን ያነጻል? ቃልህን በመጠበቅ ነው። በፍጹም ልቤ ፈለግኩህ፣ ከትእዛዝህ አታርቀኝ።
አንተ እንዳልበድል ቃልህን በልቤ ሰወርሁ። አቤቱ አንተ ብሩክ ነህ፣ ሥርዓትህን አስተምረኝ። የአፍህን ፍርድ ሁሉ በከንፈሬ ነገርኩ። እንደ ብልጥግና ሁሉ በምስክርህ መንገድ ደስ አለኝ። ትእዛዝህን አሰላስላለሁ፣ መንገድህንም እፈልጋለሁ። በትእዛዝህ ደስ ይለኛል፣ ቃልህንም አልረሳም። ለባሪያህ መልካም አድርግ፣ ሕያው እንድሆን ቃልህንም እንድጠብቅ። ዓይኖቼን ክፈት፣ ከሕግህም ታምራትህን አያለሁ። እኔ በምድር እንግዳ ነኝ፣ ትእዛዛትህን ከኔ አትሰውር። ነፍሴ ሁልጊዜ ፍርድህን እጅግ ናፈቀች። ከትእዛዛትህ የሳቱትን ትዕቢተኞችንና እርጉማንን ዘለፍክ። ምስክርህን ፈልጌያለሁና ስድብንና ነውርን ከኔ አርቅ። አለቆች ደግሞ ተቀምጠው እኔን አሙኝ፣ ባሪያህ ግን ሕግህን ያሰላስል ነበረ። ምስክርህም ተድላዬ ነው፣ ሥርዓትህም መካሪዬ ነው። ጥያቄ 2። አባባ፣ ሁለት አባት የሚያስፈልገኝ ለምንድን ነው? ይኸውም አንተና እግዚአብሔር። እግዚአብሔርን አባታችን ብለን እንጠራዋለን። ምክንያቱም የፈጠረን፣ ከክፉ ነገር የሚጠብቀን እንዲሁም የሚያስፈልገንን ነገር የሚያዘጋጅልን እርሱ ነው። እርሱ እንደ ምድራዊ አባታችን ነው ማለት እንችላለን። ነገር ግን ከምድራዊ አባታችንም እንደሚበልጥ ማወቅ አለብን። እግዚአብሔር በምድር ስንኖር ይንከባከቡን ዘንድ እናትና አባት ሰጥቶናል። ለዚህም ነው መጽሐፍ ቅዱስ ልጆች ለወላጆቻቸውና ለሰማያዊ አባቶቻቸው መታዘዝ አለባቸው የሚለው። ልጆች ይህን በማድረጋቸው ብዙ ጥቅም ያገኛሉ። ቁልፍ ጥቅስ የማቴዎስ ወንጌል ምዕራፍ 7 ቁጥር 11። እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠትን ካወቃችሁ በሰማያት ያለው አባታችሁ ለሚለምኑት እንዴት አብልጦ መልካም ነገርን ይሰጣቸው። ተዛማጅ ጥቅሶች ኦሪት ዘጸአት ምዕራፍ 20 ቁጥር 12። አባትህንና እናትህን አክብር፣ እግዚአብሔር አምላክህ በሚሰጥህ ምድር ዕድሜህ እንዲረዝም። ወደ ኤፌሶን ሰዎች ምዕራፍ 6 ከቁጥር 1 እስከ 3። ልጆች ሆይ ለወላጆቻችሁ በጌታ ታዘዙ፣ ይህ የሚገባ ነውና። መልካም እንዲሆንልህ ዕድሜህም በምድር ላይ እንዲረዝም አባትህና እናትህን አክብር። እርሷም የተስፋ ቃል ያላት ፊተኛይቱ ትእዛዝ ናት። ጥያቄ 3። እግዚአብሔር የምናደርገውን ነገር ሁሉ ያያል? አዎ፣ እግዚአብሔር መጥፎም ይሁን ጥሩ ነገር ብንሰራ ያየናል። ከእርሱ ምንም ነገር መደበቅ አንችልም። እግዚአብሔር ጥሩ ነገር ስናደርግ ደስ እንደሚለው ሁሉ መጥፎ ነገር ደግሞ ስናደርግ ያዝናል። ሰው ሳያየን እንኳ ጥሩ የሆነ ነገር ካደረግን እግዚአብሔር ስለሚያየን ጥሩ ነገር ያደርግልናል። ቁልፍ ጥቅስ መጽሐፈ ኢዮብ ምዕራፍ 34 ከቁጥር 21 እስከ 22። ዓይኖቹ በሰው መንገድ ላይ ናቸው፣ እርምጃውንም ሁሉ ያያል። ኃጢአትን የሚሰሩ ይሰወሩበት ዘንድ ጨለማ ወይም የሞት ጥላ የለም። ተዛማጅ ጥቅሶች መጽሐፈ ኢዮብ ምዕራፍ 11 ከቁጥር 10 እስከ 11። እርሱ ቢያልፍ ቢዘጋም ጉባኤንም ቢሰበስብ የሚከለክለው ማን ነው? ምናምንቴዎችን ሰዎች ያውቃልና በደልንም ሲያይ ዝም ብሎ አይመለከትም። የማቴዎስ ወንጌል ምዕራፍ 10 ከቁጥር 28 እስከ 31። ስጋንም የሚገሉትን ነፍስን ግን መግደል የማይቻላቸውን አትፍሩ። ይልቅስ ነፍስንም ስጋንም በገሃነም ሊያጠፉ የሚቻለውን ፍሩ። ሁለት ድንቢጦች በ5 ሳንቲም ይሸጡ የለምን? ከእነርሱም አንዲቱ ያለ አባታችሁ ፈቃድ በምድር ላይ አትወድቅም። የእናንተስ የራሳችሁ ጠጉር ሁሉ እንኳ ተቆጥሯል። እንግዲህ አትፍሩ፣ ከብዙ ድንቢጦች እናንተ ትበልጣላችሁ። ማስታወሻ ለወላጆች። ልጆች ይህን መሰል ጥያቄ የሚጠይቁት የበደለኝነት ስሜት ተሰምቷቸው ሊሆን ይችላል። ልጆች ይህን መሰል ጥያቄ የሚጠይቁት ያደረጉትን መጥፎ ነገር ለመናገር ፈልገው ሊሆን ይችላል። የእግዚአብሔር ስሙ የተመሰገነ ይሁን። በሚቀጥለው ክፍል ኢየሱስ የሚለውን ክፍል እንጀምራለን። እስከዛ በደህና ቆዩን።